ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ሰራተኞቹን ጨምሮ በመቶዎች የሚቆጠሩ ነዋሪዎች ታስረዋል። በፊንጫ ስኳር ፋብሪካ ይዞታው ውስጥ በህገወጥ መንገድ በእርሻ ስራ ላይ ተሰማርተዋል ከተባሉት ነዋሪዎችና የፋብሪካው ሰራተኞች መካከል ግማሹ ከታሰሩ 3 ሳምንታት መቆጠሩ ተገልጸዋል። አንድ የፋብሪካው ሰራተኛ ባለቤታቸው በቅርቡ መታሰራቸውን የነገሩን ነዋሪ በፋብሪካው ይዞታ ላይ ጫካ በመመንጠር አርሰዋል በሚል ተጠርጥረው ባለቤታቸው መታሰሩን አመልክተዋል። በአካባቢው በህገወጥ መንገድ እርሻ መታረሱን ተከትሎም የፋብሪካው የአገዳ ምርት ለውድመት ተዳርገዋል በማለት የወረዳው አስተዳደር ከ300 በላይ ሰዎችን ከዚህ ቀደም ማሰሩን የገለጹት ነዋሪዋ ባለቤታቸው የረዥም ጊዜ የፋብሪካው ሰራተኛ መሆኑን በእርሻ ስራ አለመሳተፉን ጠቁመዋል። በፋብሪካው ይዞታ ውስጥ አረሳችሁ ብለው ነው ያሰሩት። ከታሰረ 3 ሳምንታት ሆኖታል። ያረሱት ሌሎች ናቸው። ጉዳያቸውን ከሳምንት በኋላ እናጣራለን ብለውናል። በህገወጥ መንገድ እርሻ አርሳችኋል በማለት ነው ብዙ ሰው የታሰረው። በዛ ቦታ ላይ በህገወጥ መንገድ አረሱ የተባሉ ሰዎች ምርት ተጭነዋል። በትክክል በፋብሪካ ይዞታ ላይ ያረሱ የታሰሩ ሰዎች አሉ። ሌሎችም ሰዎች ደግሞ በጅምላ ታስረዋል። በህገወጥ እርሻ በፋብሪካው አገዳ ምርት ላይ ጉዳት አድርሰዋል በማለት በህዳር ወር 2017 ዓ.ም ሁለት ጊዜ በተነሳው የእሳት አደጋ ከ60 በላይ ሄክታር የፋብሪካው የሸንኮራ አገዳ ምርት ላይ ጉዳት መድረሱ ተዘግበዋል። በወቅቱ በአካባቢው በህገወጥ መንገድ በፋብሪካው ይዞታ ላይ የተዘራው ምርት ሲሰበሰብ ለወረዳው አስተዳደር ገቢ እንዲሆን መደረጉን ተከትሎም በቦታው በዚሁ ድርጊት የተነሳሱ ግለሰቦች በአገዳው ምርት ላይ ጉዳት አድርሰዋል በማለት ሰዎች መታሰራቸውን ሌላው አንድ ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ ገልጸዋል። በፋብሪካው ይዞታ ውስጥ በእርሻ ስራ ተሰማሩ ከተባሉ ግለሰቦች ጋር ይሰራሉ የተባሉ ሰራተኞችም ተጠርጥረው መታሰራቸውን ገልጸው በፋብሪካው ይዞታ ላይ የተመረቱ የምርት ግብዓቶችንም የወረዳው አስተዳደር መውሰዱን አክለዋል። ታሰሩ የተባሉ የፊንጫ ስኳር ፋብሪካ ሰራተኞችን በተመለከተም የፋብሪካው ሰራተኞች ማህበር ሊቀመንበር የሆኑት አቶ ጠና ሙሌታ የታሰሩት ሰራተኞች መኖራቸውን በማረጋገጥ ስለ ጉዳዩ ዝርዝር መረጃ የለንም ብለዋል። የታሰሩት ተጠርጣሪዎች ናቸው ተብለዋል። የታሰሩ ሰዎች ብዙ ናቸው። ተጠርጣሪ ናቸው ተብለው ነው የተያዙት። የተጠረጠሩበትን ምክንያትና የታሰሩ ሰዎችን ብዛት ለጊዜው አላወቅንም የሚል ምላሽ ሰጥተዋል። በወረዳው ታሰሩ የተባሉ ሰዎችንና በህገወጥ መንገድ እርሻ ስራ ላይ ተሳትፈዋል የተባሉ ሰዎች ምርት ወረዳው አስተዳደር ተወስደዋል መባሉን አስመልክቶም ማብራሪያ የጠየቅናቸው የሱሉላ ፍንጫ ወረዳ አስተዳዳሪ አቶ ፋንታሁን ታዬ በጉዳዩ ላይ ከቀኑ 7 ሰዓት ምላሽ እንደሚሰጡን ቃል ቢገቡም በተባለው ሰዓት ፈቃደኛ ሳይሆኑ ቀርተዋል። በሆሮ ጉድሩ ወለጋ ዞን ሱሉላ ፍንጫ ወረዳ ውስጥ የሚገኘው የፊንጫ ስኳር ፋብሪካ ከቅርብ ጊዜ ወዲህ የተለያዩ ሰው ሰራሽ ጉዳቶች እየደረሰበት እንደሚገኝ ተዘግበዋል። በኢትዮጵያ ከሚገኙት የስኳር ፋብሪካዎች መካከል ከፍተኛው የስኳር ምርት የሚገኝበት የፊንጫ ስኳር ፋብሪካ አንዱ መሆኑን ከዚህ ቀደም መዘገባችን ይታወሳል። ኢትዮጵያ ለኤሌክትሪክ ማመንጫዎችና መሰረተ ልማቶች ግንባታ 14 ቢሊዮን ዶላር ያስፈልገኛል አለች። ኢትዮጵያ ከናፍጣ ከሚመነጭ ብርሃን ከተዋወቀች ከ127 ዓመታት ገደማ በኋላም በሺዎች የሚቆጠሩ ቀበሌዎች አሁንም ጨለማ ውስጥ ናቸው። አገሪቱ እየጨመረ የሚሄደውን የኤሌክትሪክ ፍላጎት ለማሟላት የሚያስችሉ የኃይል ማመንጫዎች ማስተላለፊያና ማከፋፈያ ጣቢያዎች ለመገንባት 14 ቢሊዮን ዶላር ገደማ ያስፈልገኛል ብለዋል መንግስት። የኢትዮጵያ መንግስት በ2017 በጀት ዓመት ለ200 የገጠር ከተሞች ኤሌክትሪክ የማድረስ እቅድ አለው። በእቅዱ መሰረት 140 ከተሞች ከብሔራዊ ቋት፣ የተቀሩት 60 ከተሞች ከፀሐይ ኃይል የሚመነጭ ኤሌክትሪክ ያገኛሉ ይላል። ባለፉት 5 ወራት ብቻ 43 የገጠር ከተሞች ኃይል ማግኘታቸውን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት አስረድተዋል። እንደ ሀገር የኤሌክትሪክ ተደራሽነት 54% ነው ያሉት አቶ ሽፈራው ኤሌክትሪክ ያገኙ ከተሞች ቁጥር 8245 መድረሱን ገልጸዋል። የኢትዮጵያ ሕዝብ ቁጥር ከ120 ሚሊዮን እንደበለጠ በሚገመትበት በዚህ ወቅት የኢትዮጵያ ኤሌክትሪክ አገልግሎት ያሉት ደንበኞች ግን 5 ሚሊዮን ገደማ ብቻ ነው። ኢትዮጵያ ከ1999 ጀምሮ ተግባራዊ በምታደርገው የገጠር የኤሌክትሪክ ማስፋፊያ መርሃ ግብር ኃይል ያገኙ ከተሞች ቁጥር ቢጨምርም አሁንም በሺዎች የሚቆጠሩ ቀበሌዎች ጨለማ ውስጥ ናቸው። በገንዘብ ሚኒስቴር መረጃ መሰረት ባለፉት 14 ዓመታት ገደማ ለገጠር የኤሌክትሪክ ማስፋፊያ 15 ቢሊዮን ብር መንግስት ወጪ አድርጓል። ባለፉት 5 ገደማ ዓመታት መንግስት በየዓመቱ 1 ቢሊዮን ብር አካባቢ ሲመድብ ነበር ሲሉ በኢትዮጵያ ኤሌክትሪክ አገልግሎት የፕሮጀክቶች ፖርቶፎሊዮ ስራ አስፈጻሚ ክንፈ ነጋሽ ተናግረዋል። ይሁንና የሚመደበው ገንዘብ ስራው ከሚጠይቀው ወጪ አንጻር ባለመመጣጠኑ የምናቀዳቸው ከተሞች እየቀነሱ መጥተዋል በማለት አስረድተዋል። ኢትዮጵያ ካሏት ከተሞች 65% ከብሔራዊ ቋት፣ የተቀሩት 35 ፀሐይን ከመሳሰሉ አማራጮች የሚመነጭ ኤሌክትሪክ እንዲያገኙ አቅዳለች። እቅዱን ለማሳካት 6.5 ቢሊዮን ዶላር ያስፈልጋል ተብሎ ቢሰላም በተለያዩ ተለዋዋጭ ምክንያቶች ሲከለስ ወደ 11 ቢሊዮን ዶላር ከፍ ማለቱን አቶ ሽፈራው ተናግረዋል። በመንግስት በጀትና ዓለም ባንክን ከመሳሰሉ ተቋማት በሚገኝ ብድር ኤሌክትሪክ ለማስፋፋት የሚደረገው ጥረት ግን የዜጎችን ፍላጎት መሙላት አልቻለም። ባለፈው ሳምንት በሕዝብ ተወካዮች ምክር ቤት ለ2 ዓመታት የተሰበሰቡ ጥያቄዎች ለኢትዮጵያ ኤሌክትሪክ አገልግሎትና ለኢትዮጵያ ኤሌክትሪክ ኃይል ኃላፊዎች በቀረቡበት ወቅት በኃይል አቅርቦትና በፍላጎት መካከል ያለው አለመጣጣም ቁልጭ ብሎ ታይቷል። የምክር ቤቱ አባላት የተወከሉባቸው የምርጫ ክልሎችን ጨምሮ ኤሌክትሪክ ያላገኙ ቀበሌዎች፣ ወረዳዎችና ከተሞች በርካታ መሆናቸውን ለኃላፊዎች ተናግረዋል። ኤሌክትሪክ ከሀገሪቱ ማዕከላዊ ክፍሎች በራቁ አካባቢዎች በፍትሐዊነት ሊዳረስ ይገባል በማለት የሞገቱ የምክር ቤቱ አባላት የኃይል መቆራረጥ ያስከተላቸውን ችግሮች በተደጋጋሚ አንስተዋል። የሁለቱ ተቋማት ኃላፊዎች የኃይል ማከፋፈያ ጣቢያዎችን ጨምሮም የኤሌክትሪክ አገልግሎት ማጠናከሪያና ማስፋፊያ መሰረተ ልማቶች ጥያቄ በቀረበባቸው አካባቢዎች ሊገነቡ ይገባል የሚሉ ሙግት ገጥሟቸዋል። የምክር ቤቱ አባላት ላቀረቧቸው ጥያቄዎች መልስ መስጠት ግን የኢትዮጵያ አቅም የሚፈታተን ነው። የኢትዮጵያ ኤሌክትሪክ ኃይል የፕላኒንግ ስራ አስፈጻሚ አንዱ ዓለም ሲአ ከትራንስሚሽንና substation ጋር ተያይዞ ወደ 5.2 ቢሊዮን ዶላር ያስፈልጋል ሲሉ ተናግረዋል። በእኛ ግምት በሚቀጥሉት 10 ዓመታት በተጨማሪነት የሚመጣውን የኃይል ፍላጎት ለመመለስ ወደ 8 ቢሊዮን ዶላር አካባቢ ያስፈልጋል ያሉት ኃላፊው በአጠቃላይ ወደ 14 ቢሊዮን ዶላር አገሪቱ እንደሚያስፈልጋት ጠቁመዋል። የኢትዮጵያ ኤሌክትሪክ ኃይል ከውሃ 5600 ሜጋዋት፣ ከነፋስ 404 ሜጋዋት እንዲሁም ቆሻሻ በማቃጠል ከሚፈጠር ሙቀት 25 ሜጋዋት ኃይል ያመነጫል። ግማሽ ያክሉን የሚያመነጨው ግብጽ በዓይነ ቁራኛ የምታየው ታላቁ የህዳሴ ግድብ እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አሸብር ባልቻ ተናግረዋል። ባንኮች አዳዲስ ቅርንጫፎችን መክፈትና አዳዲስ ሰራተኛ መቅጠር አቆሙ። ንግድ ባንኮች ከተያዘው ዓመት መግቢያ ጀምሮ የሚከፍቷቸው ቅርንጫፎች ቁጥር በእጅጉ መቀነሱን ታውቋል። የኢትዮጵያ ንግድ ባንክና የግል ባንኮች ተጨማሪ ቅርንጫፎችን ከመክፈት ይልቅ ነባር ቅርንጫፎቻቸውን እያጠፉና የሰራተኛ ቅጥር እያቆሙ መሆኑን የባንኮቹ ምንጮች ገልጸዋል። ባንኮች ቅርንጫፍ መክፈት ያቆሙት ወጪያቸውን ለመቀነስና ወይም አገልግሎታቸውን ዲጂታል ለማድረግ በማቀዳቸው ነው ተብለዋል። ሁሉም ባንኮች አዳዲስ የሰራተኞች ቅጥር እያወጡ እንዳልሆነ ነግረውናል። ላብነትም አቢሲኒያ ባንክ ባለፉት 2 ዓመታት አዳዲስ ሰራተኞቹን ያልቀጠረ ሲሆን ለቀጣዮቹ 5 ዓመታትም ላለመቅጠር እቅድ መያዙን የባንኩ ምንጮች ተናግረዋል። በመጨረሻም የአፍሪካ ሀገራት እናመሰግናለን ማለቱን ረስተውታል ሲሉ ማክሮን መናገራቸው ቁጣን ቀስቅሰዋል። ፈረንሳይ እስላማዊ አማጽያንን ለመታገል ወታደሮቿን ለ10 ዓመታት ለማሰማራቷ የአፍሪካ ሀገራት ምስጋና አላቀረቡም ብለው ፕሬዚደንት ኢማኑኤል ማክሮን መናገራቸው በአፍሪካ በሚገኙ አጋሮቻቸውና በፈረንሳይ በሚገኙ ለዘብተኞች ዘንድ ቁጣን ቀስቅሰዋል። የማክሮን ንግግር የቅኝ ገዢዎች አስተሳሰብ ነው የሚል ነቀፋም ገጥሞታል። ማክሮን ሰኞ ዕለት ለፈረንሳይ አምባሳደሮች ባደረጉት ንግግር ይመስለኛል እናመሰግናለን ማለቱን ረስተውታል፣ ወደፊት ያደርጉት ይሆናል ሲሉ ተደምጠዋል። ወታደሮቻቸውን ማሰማራታቸውን ትክክለኛ እርምጃ እንደነበርና ጣልቃ ባይገቡ ኑሮ በሳህል የሚገኙ ሀገራት ሉዓላዊነታቸውን ጠብቆ ሊቆዩ እንደማይችሉም ማክሮን ጨምረው ተናግረዋል። በሳህል ቀጠና የተገኙት አገራቱ በጠየቁት መሰረት እንደሆነና ለቀው የወጡትም በተደረጉት መፈንቅለ መንግስታት ምክንያት እንደሆነም ለመፈንቅለ መንግስት አድራጊዎች ፈረንሳይ ድጋፍ መስጠት እንደማትሻም ማክሮን ተናግረዋል። በሳህል ቀጠና በሚገኙ ፈረንሳይኛ ተናጋሪ አገራት ውስጥ ባለፉት 4 ዓመታት ተከታታይ መፈንቅለ መንግስት መደረጉን ተከትሎም የፈረንሳይ ሚና ቀንሶ ወታደሮቿ ከአንዳንዶቹ አገራት ለቀው እንዲወጡ ተደርገዋል። ሩሲያ በማሊ፣ ቡርኪና ፋሶና ኒጀር ፈረንሳይን በመተካት ተጽዕኖዋን ስታሳርፍ፣ ፓሪስ ደግሞ ከሴኔጋልና ከቻድ ጋር የቀረበ ግንኙነት እንዲኖራት ብትሞክርም ሁለቱ ሀገራት ግን የፈረንሳይ ጦር እንዲወጣ ጠይቀዋል። ፈረንሳይ በፕሬዚደንት ፍራንሷ ኦላንድ የስልጣን ዘመን እንደ አውሮፓውያን አቆጣጠር በ2013 ዓ.ም በማሊና በሳህል ቀጠና እስላማዊ አማጽያንን ለመዋጋት ወታደራዊ ዘመቻ መጀመሯ ይታወሳል። በወቅቱ 58 ወታደሮቿን ሕይወታቸውን አጥተዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።